በዚህ ቪዲዮ ለአመታት ስጠቀመው የነበረውን ቫቴን፣ ትርፌን ሁሉንም calculate የሚያደርግልኝን አሳያችኋለሁ። መጀመሪያ እያንዳንዱ section ላይ ያለው ምን ምን እንደሆነ ነግራችኋለሁ። ከዛ በኋላ ደግሞ አንድ እቃ እንወስድና ስንሸጥ እንዴት እንደምናስገባ፣ እንዴት calculate እንደሚያደርግ በደንብ ገልጽላችኋለሁ ማለት ነው። ስለዚህ ይህንን ሳሳያችሁ እኔ የምፈልገው የራሳችሁ ላይ ከፍታችሁ ከኔ ጋር አንድ ላይ እንድትሄዱ ነው። Already ከ10,000 ሰው በላይ ለሚሆን ሰው ልከነዋል። እስካሁን ግን እናንተ ያልደረሳችሁ ከሆነ description ላይ link አስቀምጬላችኋለሁ። እሱን ተጭናችሁ balance ብላችሁ ከላካችሁልን ይህንን ልክላችኋለን። ስለዚህ ወደ ቪዲዮ ንግባ። መጀመሪያ Excel ኡ ላይ ያስቀመጥኩት ምንድነው? ቀን ነው። ምክንያቱም አንድን እቃ ገዝተን በምንሸጥበት ሰዓት ላይ ቀኑን በትክክል መታወቅ ስላለበት ማለት ነው። ለምን እንደሆነ እያንዳንዱን እነግራችኋለሁ። ይህንን ድርጅታችሁ ላይ ወይም ደግሞ ቢዝነሳችሁ ላይ ይህንን በትክክል ማትይዙ ከሆነ፣ ገዝታችሁ ስትሸጡ እያንዳንዱ document፣ እያንዳንዱ ቫት፣ እያንዳንዱ የማይቀመጥ ከሆነ በኋላ ግብር ላይ ቅጣት የሚያስከትልባችሁ እንደዚህ አይነት ስህተቶች ናቸው። ለዛ ነው መጀመሪያ ቀን እናስቀምጣለን። ከዛ በኋላ ደግሞ የእቃው ስም አለ። ምክንያቱም እያንዳንዱ እቃ ላይ ስንት ገዝታችሁ ስንት እንደሸጣችሁት ማወቅ አለባችሁ። ምን ያህል እንዳተረፋችሁ፣ የትኛው ላይ ነው ቫት ምን ያህል እንዳለ በደንብ እንድታውቁት ማለት ነው። ከዛ በኋላ ምንድን ነው የምናደርገው? አንድን እቃ ለምሳሌ አሁን እዚህ ጋር ስትመለከቱ water ነው የሚለው፣ ውሃ 20 ብር ገዛችሁት ቫቱን አጠቃሎ ማለት ነው። ስለዚህ ይህንን ቫት ያስቀምጥላችኋል። ከዛ በኋላ ደግሞ ቫቱን የገዛችሁበትን ቫት ያወጣላችኋል እራሱ Excel ኡ ማለት ነው። እቃውን ደግሞ 20 ብር ነው፣ ቫቱ ሲወጣበት ስንት እንደሆነም እሱ ያስቀምጥላችኋል። ከዛ በኋላ እናንተ 20 ብር ገዝታችሁት 30 ብር ከሸጣችሁት የሸጣችሁበትን እዚህ ጋር ታስቀምጣላችሁ። ቫቱንና ከቫት ውጭ ያለውን እራሱ ያስቀምጥላችኋል ማለት ነው። ስለዚህ cost ኡ እስከነ ቫቱ አለን፣ ከቫት ውጭ ያለን ቫቱም አለን፣ የሸጥንበትም እንደዛው ማለት ነው። ከዛ በኋላ ስንት ብዛት ነው የሸጣችሁት? አራት ነው፣ አምስት ነው፣ እሱን እዚህ ጋር ታስቀምጡለታላችሁ ማለት ነው። ያኔ ምንድን ነው የሚያደርገው? ሙሉ አራቱን ለመግዛት ያወጣችሁት ስንት እንደሆነ እዚህ ጋር ያስቀምጥላችኋል። የሸጣችሁበት ደግሞ አራቱንም ከሆነ የሸጣችሁት አራቱንም እንደዚህ አድርጎ ያስቀምጥላችኋል ማለት ነው። ከዛ በኋላ ደግሞ profit with VAT፣ ቫቱን አጠቃሎ ምን ያህል ነው ያተረፋችሁት ይህ እቃ ላይ፣ የትኛውም እቃ ላይ ሳይሆን ይህ እቃ ላይ ስንት እንዳተረፋችሁ እዚህ ጋር ያስቀምጥላችኋል ማለት ነው። ከዛ በኋላ ቫቱን ያስቀምጥላችኋል፣ የሸጣችሁበትን ያስቀምጥላችኋል። ቫቱ ተቀምጧል። ከዛ ከቫት ውጪ ደግሞ ምን ያህል ያተርፋችኋል የሚለውን ደግሞ እዚህ ጋር ያስቀምጥላችኋል ማለት ነው። ከቫት ውጪ ምን ያህል ያተርፋችኋል የሚለውን፣ ማን ለማን ነው የሸጣችሁት፣ የገዛችሁ ሰው ማን ነው፣ ብድር ከሆነ ደግሞ የሰጣችሁት ብድሩን እዚህ ጋር ታስቀምጣላችሁ ማለት ነው። ስለዚህ አሁን እዚህ ጋር የሚጠቅማችሁ ብድሩ በኋላ ላይ ግራ አትጋቡም። አሁን በአብዛኛው ነጋዴ ገንዘብ ለማን አበድሮት ምን ያህል እንዳበደረው መቼ እንዳበደረው አያውቅም። ይህንን ስለሚያውቁ ደግሞ አንዳንድ ተበዳሪዎች፣ በጣም መጥፎ ተበዳሪዎች አሉ፣ እነሱም ይክዳሉ ማለት ነው። እናንተም ደግሞ እንደዚህ አይነት document ኦችን ማዘጋጀት ስለማትችሉ ምንድን ነው የሚያደርጓችሁ? ገንዘባችሁ ይቀራል ወይም ደግሞ ግማሽ ግማሽ አድርጋችሁ ትለያያላችሁ ማለት ነው። ስለዚህ ይህ እንዳይከሰትባችሁ ይህንን ልኬላችኋለሁ። ስለዚህ አሁን እያንዳንዱ ምን እንደሆነ ከተረዳችሁኝ አንድን ዕቃ ገዝተን እንሽጥና እንዴት እንደምታስገቡት ትረዱታላችሁ ማለት ነው። ስለዚህ ዛሬ እናስገባው። ዛሬ ቀን ስንት ነው? 18 ነው። ስለዚህ ቀን እዚህ ጋር ታስቀምጣላችሁ። የሸጥነው ደግሞ ናስትሮ ነው ብለን እንውሰድ። ናስትሮ ነው የሸጥነው ብለን እናስገባለታለን። ከዛ የገዛነው ስንት ብር ነው እስከነቫቱ። አሁን እዚህ ጋር የምናስገባው ከቫት ውጭ ሳይሆን ሙሉ በሙሉ እስከነቫቱ የገዛነው ነው። 50 ብር ብለን እናስቀምጥለታለን። ያኔ እንደምትመለከቱት ራሱ calculate አድርጎ ያስቀምጥላችኋል። የ50 ብሩ ቫት ምን ያህል ነው? ምክንያቱም በየወሩ ቫት የምትከፍሉት እንደነገርኳችሁ ይህኛውን የገዛችሁበት ቫት እና የሸጣችሁበት ቫት ተቀናንሶ ነው ማለት ነው። ስለዚህ ይህንን እንድታውቁ በወሩ መጨረሻ መክፈል ትፈልጋላችሁ ወይስ አትፈልጉም የሚለውን ለይታችሁ ምን ላይ ወይ cost ኣችሁ ላይ ወይም ደግሞ የገዛችሁበት ላይ እንድትጨምሩ ይረዳችኋል ማለት ነው። ስለዚህ ቫቱን ብቻውን ያወጣላችኋል። ከዛ እቃው 50 ብር ደግሞ ከቫት ውጭ ያለው ምን ያህል እንደሆነ እዚህ ጋር ያስቀምጥላችኋል። ምክንያቱም አተረፍን የምንለው ከቫት ውጭ ያለውን ነው ማለት ነው። ቫቱ ተቀንሶበት ነው ዋጋ የምንጨምረው እንጂ ከቫቱ ጋር አንድ ላይ ዋጋውን አንጨምረው። ስለዚህ ከ cost ኡ ከቫቱ ውጭ ያለውን አስቀምጠላችሁ። ከዛ 50 ብር የገዛነውን ስንት ብር ሸጥነው? 80 ብር ብለን እንውሰድ። የ80 ብሩንም በተመሳሳይ መልኩ ቫቱንም ያወጣዋል፣ ከቫት ውጭ ያለውንም ብቻውን ያስቀምጥላችኋል። የሸጥነው ደግሞ 10 piece ነው ብለን እንውሰድ። 10 ብለን ስንወስድ ሙሉ በሙሉ የገዛንበት እስከነቫቱ 500 ብር ነው። የሸጥነው ደግሞ 80 ብር ነው። ትርፋችን ደግሞ with VAT፣ ትርፋችን ቫቱን አጠቃሎ 300 ብር ነው ማለት ነው። ነገር ግን ሙሉ በሙሉ ትርፋችን አይደለም፣ ቫት ይቀነስበታል። ቫት ሲቀንሶበት ደግሞ እራሱ 260 ብር ከ86 ብሎ ያስቀምጥላችኋል ማለት ነው። ከዛ የ customer ኡን ስም ለምሳሌ ሚካኤል ብለን እዚህ ጋር እናስቀምጥለታለን። ብድር ከሆነ ደግሞ loan ብለን እናስቀምጣለን ማለት ነው። ካልሆነ ባዶ ነው የምንተወው ወይም ደግሞ ሰረዝ አድርገን መተውም እንችላለን። አሁን በተጨማሪም ደግሞ እዚህ ጋር ምንድነው የምታገኙት? ከታች summary የምትላለች፣ ያስተዋላችሁት አይመስለኝም። Summary ምንድነው የሚያደርገው? እዚህ Excel sheet ላይ ይሄኛው ላይ ሙሉ የሸጣችሁትና ሙሉ ያወጣችሁትን ራሱ calculate አድርጎ ያስቀምጥላችኋል። ይሄን ያህል ነው የገዛችሁት፣ ይሄን ያህል ነው ትርፋችሁ፣ ይሄን ያህል ነው ብሎ ያስቀምጥላችኋል ማለት ነው። ሙሉ Excel sheet ላይ የአንድን እቃ ሳይሆን ሙሉ ያተረፋችሁት፣ ለምሳሌ ይሄኛው የምትጠቀሙት የአንድ ወር ከሆነ አንድ ወር ውስጥ ምን ያህል ሸጣችሁ፣ ምን ያህል አተረፋችሁ፣ ምን ያህል ወጪ ያወጣችሁ የሚለውን calculate አድርጎ ያስቀምጥላችኋል ማለት ነው። እናንተ እንዳትለፉን ይሄን የተደረገላችሁ። ስለዚህ ይህ በትክክል የምትይዙ ከሆነ በአመቱ መጨረሻ ላይ ግብር በምትከፍሉበት ሰዓት ላይ ወይም ደግሞ በየወሩ ቫት በምታሳውቁበት ሰዓት ላይ እያንዳንዱ እንደዚህ የምታስቀምጡ ከሆነ በትክክል ስንት መክፈል እንዳለባችሁ ታውቃላችሁ። ላለመክፈል ምን ማድረግ እንዳለባችሁ፣ ወጪ ምን ያህል መጨመር እንዳለባችሁ፣ ቫቱ ምን ያህል መክፈል እንዳለባችሁ ካወቃችሁ ምን ያህል እቃ cost መግዛት አለብኝ የሚለውን ታውቃላችሁ ማለት ነው። ስለዚህ እሱን ገዝታችሁ stock ካስቀመጣችሁ የእናንተ የወጪያችሁ ቫት ይበዛል። ስለዚህ በየወሩ ቫት እንትን ይልላችኋል ማለት ነው። እዚህ ጋር ግን መጠንቀቅ ያለባችሁ አብዛኛውን ጊዜ negative የምታረጉ ከሆነ ለኦዲት ቅርብ ያደርጋችኋል ማለት ነው። ምክንያቱም እንደምታውቁት ነጋዴዎች ከሆናችሁ ህገወጥ የሚሰራው በጣም ሰፊ ነው። የደረሰኝ ሽያጭ አለ፣ ብዙ ስላለ እዚህ ጋር ምንድነው የሚደረገው? ብዙ ጊዜ ይህንን እያደረጉ ነው ተብሎ assume ስለሚደረግ ብዙ ጊዜ ኦዲት ልትጠየቁ ትችላላችሁ ማለት ነው። ስለዚህ እናንተ ግን እያንዳንዱ እንደዚህ የምታውቁ ከሆነ፣ የምታዘጋጁ ከሆነ፣ stock ኣችሁን በትክክል የምትይዙ ከሆነ በጣም ይጠቅማችኋል ማለት ነው። ስለዚህ ይህ balance sheet ከሌላችሁ በጣም በጣም እየተጎዳችሁ ስለሆነ በነፃ ነው የምልክላችሁ። ምክንያቱም ነጋዴዎች መረዳዳት አለብን ብዬ ስለማስብ በነፃ ማግኘት የምትፈልጉ ከሆነ description ላይ link አለች። እሷን ተጭናችሁ balance ብላችሁ ከላካችሁልን በነፃ ነው የምልክላችሁ ማለት ነው። እንደዚህ አይነት ነገሮችና ስለ ቢዝነስ፣ ስለ import ደግሞ የተለያዩ content ኦችን ስለምሰራላችሁ እንዳያመልጣችሁ subscribe ማድረግ እንዳትረሱ።